በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዘመነ ውርዛዊ ወይም የወጣትነት ዘመን። ዘመነ ውርዛዊን ወይም የወጣትነት ዘመንን በቁጥር ሰፍሮ ከዚህ እስከዚህ ያለ ነው ብሎ ለመናገር አስቸጋሪ ነው። ሆኖም አንዳንድ መጽሐፍት ከዚህ እስከዚያ ያለው ዘመን ወጣት ያሰኛል በማለት አሃዛዊ መረጃ ይሰጣሉ። በቅድስት ቤተ ክርስቲያን መንፈሳዊና ምሳሌያዊ አስተምህሮ ደግሞ ወጣትነት የሚባለው ከ20 እስከ 40 ዓመት ያለው ዕድሜ እንደሆነ ከዚህ በታች የተሰጠው ሐተታ ያስረዳል። እንደሚታወቀው ሁሉ የሰው ተፈጥሮ ከነፋስ፣ ከእሳት፣ ከውሃ፣ ከአፈርና አምስተኛ ደግሞ ነፍስን ጨምሮ ነው። አራቱ ባህርያተ ሥጋ ከሚባሉት ነፋስ፣ እሳት፣ ውሃና አፈር ሲሆኑ እነዚህ በሙሉ በአንድ ሰው የሕይወት ዘመን ሲንጸባረቁ ይኖራሉ። በሚሞትበትም ጊዜ አራቱም ወደ ነበሩበት ጥንተ ህላዌ ይመለሳሉ። በዚህ ጊዜ ሥጋ ይበሰብሳል፣ ይፈርሳል። በትንሣኤ ዘጉባኤ ደግሞ አራቱም ባህርያት ከነፍስ ጋር እንደገና ተዋህደው ይነሳሉ። አበው ከአፋፍ ላይ ነፋስ ከአፍ ላይ እስትንፋስ እንዲሉ የሰው ልጅ በዘመኑ ሁሉ ሲተነፍስ ይኖራል። ይህም በተፈጥሮ ባህርየ ነፋስ ለመኖሩ ምልክት ነው። በጤናማ ሕይወት የሚታየው የሰውነት ሙቀቱ በተለያዩ እንቅስቃሴዎችና በጤና መታወክ ጊዜ የሚያስመዘግበው ከፍና ዝቅ ያለ የሰውነት ሙቀት በሰውነቱ ባህርየ እሳት ለመኖሩ በቂ ማስረጃ ነው። ምክንያቱም ዋዕይ ባህርየ እሳት ነውና። የሰው ሰውነት ብዙ እጅ ውሃ መሆኑ ደግሞ ከውሃ መገንባቱን ያሳያል። በተጨማሪም የሰው ልጅ በሚሞትበት ጊዜ አፈር ይሆናል። አፈር ነህና ወደ አፈርም ትመለሳለህ ተብሏልና ዘፍጥረት ምዕራፍ 3 ቁጥር 19። በሌላ አቅጣጫም ብንመለከት ሰው ሁሉ ግዙፍ ነገር ተመግቦ ግዙፍ ነገር ማስወገዱ የአፈርነት ባህሪ ያለው ያሰኛል። ምክንያቱም የምንመገበው ማንኛውም ነገር ምንጩ አፈር ፍጻሜውም አፈር ነውና። የማቴዎስ ወንጌል ትርጓሜ በይውም አፈር ተበይውም አፈር ነውና በማለት ምግብ ብቻ ሳይሆን ተመጋቢው የሰው ልጅም አፈር መሆኑን ይገልጻል። የማቴዎስ ወንጌል ምዕራፍ 15 ቁጥር 20። ቅዱስ ዳዊት የዘመኖቻችንን ዕድሜ 70 ዓመት ቢበረታ 80 ዓመት ነው ይላል። መዝሙር 89 ቁጥር 10። ይህን የሰው ልጅ ዕድሜ አራት ባህርያተ ሥጋ በእኩል ያካፍሉታል። ይህም ማለት ምንም እንኳን አራቱ በሰው ልጅ የሕይወት ዘመን ሙሉ በአንድነት ቢዘልቁም በተለየ መልኩ ጎልተው የሚታዩበት 20 20 ዘመን አላቸው ማለት ነው። ከአንድ ዓመት እስከ 20 ዓመት ያለው ዕድሜ የነፋስ ባህሪ ጎልቶ የሚታይበት በመሆኑ ይህ ዘመን ዘመነ ነፋስ ወይም ምግበ ነፋስ ይባላል። በዚህ ወቅት ነፋስ ወደ ወደደው ይነፍሳል እንደተባለው ሕፃናት እንደመሰላቸው ሽው ሽው ይላሉ። የዮሐንስ ወንጌል ምዕራፍ 3 ቁጥር 8። ነገር ግን ነፋስ ምንም እንደማያሳይ ሁሉ በምግበ ነፋስ ያሉ ሕፃናትም ብዙ የሚያስተውሉት ነገር የለም። ሕፃናት በዘመነ ነፋስ ስለሚገኙ አላዋቂነት ያጠቃቸዋል። የያዙትን ውድ ነገር ዋጋ ለሌለው ብልጭልጭ ነገር ለመለወጥ በቀላሉ ይታለላሉ። ይህም በማነጻጸር እኛም በምግበ ነፋስ የሚገኝ ብላቴና ሆነን ሰማያዊውን ዓለም በኃላፊውና በብልጭልጩ ዓለም እንዳንለውጥ ከሃይማኖትም ወደ ጥርጥርና ወደ ክህደት እንዳንመለስ በአእምሮ ሕፃናት መሆን እንደማይገባን ሐዋርያው ቅዱስ ጳውሎስ እንዲህ ሲል ይመክረናል። እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲያና ወዲህ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ኤፌሶን ምዕራፍ 4 ቁጥር 14። ከ20 እስከ 40 ያለው ዕድሜ ደግሞ የእሳት ባህሪ ጎልቶ የሚታይበት ነውና ዘመነ እሳት ወይም ምግበ እሳት ይባላል። ይህ ሰውን ወጣት የሚያሰኘው ዘመን ነው። ከዚህም ምስጢራዊና ምሳሌያዊ ትምህርት በመነሳት ወጣትነት የእሳት ዘመን ወይም fire age ማለት ከቤተ ክርስቲያን የተገኘ እንጂ ከፈረንጅ ወይም ከአውሮፓና ከአሜሪካ የተወረሰ አለመሆኑን ልብ ይላል። እሳት ብሩህ እንደሆነ ወጣቶችም ክፉና ደግን የሚያስለይ የእውቀት ብርሃን አላቸው። ሆኖም እሳት ያገኘውን ልብላ ላቃጥል እንደሚል ሁሉ እንደዚሁም ወጣቶች ሁሉ የሚያምራቸውና ትምክህተኞች ናቸው። ከ40 እስከ 60 ያለው ዘመን ዘመነ ማይ ወይም ምግበ ማይ ሲባል ከ60 እስከ 80 ያለው ደግሞ ዘመነ መሬት ወይም ምግበ መሬት ወይም አፈር ይባላል። ከ20 እስከ 40 ዘመን ያለው ዕድሜ ምግበ እሳት ቢባልም አንድ ወጣት ልክ 20ኛው ዓመቱን ሲይዝ እሳታዊ ባህሪ መጋቢነቱን ከነፋሳዊ ባህሪ ይቀበላል ማለት አይደለም። ከአስራዎቹ ዓመታት ጀምሮ እሳታዊ ባህሪ መጋቢነቱን በእጁ ለማድረግ ሲጥር፣ ነፋሳዊ ባህሪ በበኩሉ ይዞታውን ለማስከበር እየታገለ እስከ 20ዎቹ አጋማሽ ሊዘልቅ ይችላል። በዚህ ትግል ምክንያት እሳታዊ ባህሪ የበረታ እንደሆነ የወጣትነት መገለጫ ምልክቶች በ12 እና ከዚያም በታች በሆነ ዕድሜ ይከሰታሉ። ምግበ ነፋስ ከበረታ ደግሞ በ20ዎቹ ዕድሜ ውስጥ ያሉ ወጣቶች ከጎረምሳነት ይልቅ ልጅነት ሲያጠቃቸው ይታያል። እንደዚሁም ሁሉ የጉርምስና ምልክቶች ማሳየት የሚጀምሩት ዘግየት ብለው ይሆናል። ወጣትነት በዘመን ሰፍሮ በዚህ ጊዜ ይከሰታል፣ በዚህ ጊዜ ደግሞ ያከትማል ብሎ የተወሰነ አሃዛዊ መረጃ ለመስጠት አስቸጋሪ ያደረገው ይህ መዋዠቅ ነው። የእሳትነት ዘመን ወይም ጎልማሳነት ከ20 ዓመት በታች ሊጀምሩ እንደሚችል መጽሐፍ ቅዱስ ስለ ኦዚያን የ16 ዓመት ጎልማሳ የነበረውም በማለት የሰጠው ገለጻ ያስረዳል። ኦዚያንን በ16 ዓመቱ ጎልማሳ ብሎታልና። ሁለተኛ ዜና ምዕራፍ 26 ቁጥር 1። ጎልማስነት ያለ ጥርጥር እስከ 40 እና እስከ 30ዎቹ መገባደጃ ድረስ ወይም ከዚያ በላይ ሊቆይ እንደሚችል ደግሞ ኢዮሳፍጥም መንገስ በጀመረ ጊዜ የ35 ዓመት ጎልማሳ ነበር ከሚለው የእግዚአብሔር ቃል መረዳት ይቻላል። ሁለተኛ ዜና ምዕራፍ 20 ቁጥር 31። ምዕራፍ 2 የልጅ አዋቂ። ወጣቶች በመልካም አኗኗር ከኖሩ የልጅ አዋቂ ይባላሉ። ወጣቶች ከፈቀዱ አረጋዊ መሆንና አረጋዊ ከደረሰበት ጸጋና ክብር መድረስ ይችላሉ። ወጣት የሽማግሌ ሥራ መስራት ይቻለዋልን የሚል ቢኖር ከሽማግሌዎች ወገን የወጣቶችን ሥራ በመስራት ጸንተው የሚኖሩ ብዙ እንዳሉ ሁሉ እንዲሁ ወጣትም የሽማግሌዎችን ሥራ በመስራት መኖር ይቻለዋል የሚል ርዕስ ተጽፎ ይገኛል። ተግሣጽ ዘዮሐንስ አፈወርቅ ምዕራፍ 7። ነጭ ጉተና ወይም ጸጉር ከመኮነን እንደማያድን ሁሉ እንደዚሁም ጥቁር ጸጉርም ጸጋ ከማግኘት አያስከለክልም። በክርስትና መልካም ሥራ እንጂ ነጭና ጥቁር ጸጉርን ማበላለጥ የለም። አረጋዊም ሆነ ወጣት በቅተው ከተገኙ ለማንኛውም ክብር ይበቃሉ። አረጋዊ ዮሴፍ ሽማግሌ ሲሆን በብዙ ጎዳና መልካምነቱ ተመስክሮለት አማናዊት ታቦት ድንግል ማርያምን ለማገልገል ተመርጧል። እመቤታችንን ባደራ እንዲጠብቃት ለአረጋዊ ዮሴፍ ተሰጠች። እንደዚሁም ሁሉ ወንጌላዊ ዮሐንስ ምንም ወጣት ቢሆን በቅቶ ስለተገኘ ለአረጋዊ ዮሴፍ የተሰጠች ድንግል ማርያምን ለማገልገል እንደ ዮሴፍ ሁሉ እርሱም ከመስቀሉ ስር በመገኘት በአደራ ተቀበላት። ይህ ጸጋን ለመቀበል በቅቶ መገኘት እንጂ ዕድሜ ወሳኝ አለመሆኑን ያስረዳል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 እስከ 27፣ የማቴዎስ ወንጌል ምዕራፍ 1 ከቁጥር 18 እስከ 25። ወንጌላዊ ዮሐንስ ለኛ ለወጣቶች መመኪያችን ነው። በወጣትነት ድንግል ማርያምን አስተናግዷልና። በክርስትና እምነት ከድንግል ማርያም ጋር የሚያመሳስልና የሚተካከል ሀብትም ጸጋም የለም። ታዲያ ድንግል ማርያምን ለመቀበል የበቃ ሌሎች ነገሮችን ከመቀበል ምን ያግደዋል? ይህ ሲባል ግን በቅቶ ከተገኘ እንጂ ካልበቃ ሊሆን አይችልም። በአረጋዊ ዮሴፍ ዘመን ብዙ አረጋውያን ነበሩ። ነገር ግን በትሮቻቸው ተሰብስቦ ቢጸለይበት የቅዱስ ዮሴፍ በትር ለምልማ በመገኘቷና በላዩም ዮሴፍ ሆይ ማርያምን ጠብቃት የሚል ጽሑፍ ተገኝቶ ድንግል ማርያምን ወደ ቤት ወስዷታል።
የሕዝቅኤል ትርጓሜ። በዮሐንስ ወንጌላዊ ዘመን ብዙ ወጣቶች ነበሩ። ነገር ግን እመቤታችንን እንደ ዮሐንስ ባደራ ለመቀበል አልታደሉም። እንዲሁም በዘመናችን ብዙ ወጣቶች አሉ። ሁሉም ለቁርባን ለተክሊልና ለክህነት አይበቁ ይሆናል። ነገር ግን ለዚህ ሁሉ ግን የበቁ ወጣቶች መኖራቸው መዘንጋት የለበትም። ጸጋ እግዚአብሔር በዕድሜ የሚሰጥ ቢሆን ኖሮ እመቤታችን ቅድስት ድንግል ማርያም ከሴቶች መካከል ተለይታ የተባረከች ለመሆን እንዴት ትችል ነበር? ነገር ግን ጸጋ እግዚአብሔር በዕድሜ ባለመሆኑ ምልዕተ ጸጋ ለመሆን በቃች። ምንም እንኳን በዕድሜ ትንሽ ብላቴና ስትሆን መጽሐፈ መነኮሳት ብጽዕት ማርያምን በዕድሜ ትንሽ መሆኗ ከሴቶች መካከል ተለይታ ቡርክት ለመሆን አልከለከላትም። በዚህም ምክንያት ድንግል ማርያም ምክሐ ደናግል ብቻ ሳትሆን ኃይለ ወራዙትም ትባላለች። ድንግል ማርያም ኃይለ ወራዙት ናት ማለት ለወጣቶች ሆነ ለአረጋውያን የወጣትነታቸው ኃይል እሷ ናት ማለት ነው። መልክዓ ቁርባን። እንዲሁም ወጣቶች በሚገባ ከኖሩ ከአረጋውያን ተሽለው ሊገኙ ይችላሉ። ይህም ወጣቶች ምንም ታዳጊዎች ቢሆኑ ንጽሕናን ጠብቀው ከኖሩ ፈጽመው ከአረጋውያን ይበልጣሉ በማለት ቅዱስ ዮሐንስ አፈወርቅ በተናገረው ቃል ይታወቃል። ትንሽ ዘመን ኖሮ ብዙ ዘመን የሚገኝ ዕውቀትን ገንዘብ ያደረገ ብልህ ወጣት ብዙ ዘመን ኖሮ ዕውቀት በማጣት እንደ ሕፃን ከሚኖር ሽማግሌ እንደምን አይበልጥ? ቅዱሳን መጻሕፍትም በዚህ ሐሳብ ተስማምተዋል። ጠቢቡ ሰለሞን መከበር በዘመን ብዛት አይደለም በማለት ሲናገር፣ ሲራክ ደግሞ የሰው ሽበቱ ዕውቀቱ ናት ብሏል። ጻድቁ ኢዮብም ጥበብን የሚያውቃት ዕድሜ የጠገበ አይደለም በማለት ተናግሯል። እነዚህ ጥቅሶች ሁሉ መብለጥ በስራ እንጂ በዕድሜ አለመሆኑን የሚያስረዱ ናቸው። አንዳንድ ወጣቶች በቤታቸው በዕድሜ ታላቅ ስለሆኑ ብቻ ታናናሾቻቸው እንዲንቀጠቀጡላቸው ይሻሉ። ይህ እጅግ የሚያስገርም ነው። መልካም ሽምግልና የሌለው ሰው ስለሸበተ ብቻ ማን ያከብረዋል? ሽበት የክብር ምልክት ብቻ ነው እንጂ በራሱ ማስከበር አይችልም። ዘውድ መድፋት፣ ዝናር መታጠቅ፣ ቅብአ መንግስት መቀባት ብቻ ንጉስን አያስከብሩትም። አንተም ብትሆን እንዲህ የተሸለመ ንጉስ የገዛ ባሪያዎቹ ዘውዱን እንደደፋ ሲያቃልሉትና ሲንቁት፣ ሲያሽሟጥጡት፣ ሲጎትቱት ብታይ ታዝንለት ይሆናል እንጂ አታከብረውም። ምክንያቱም መከበር በክብር ምልክት ብቻ አይደለምና። ታዲያ አንተ የታላቅነትን ምልክት ይዘህ ብትጣላ፣ ብትሳደብ፣ ብትሰክር፣ ብታመነዝር፣ ዲቃላ ብትወልድ፣ ገንዘብ አያያዝና ሴት አስተዳደር ባታውቅ፣ ከዚህም በላይ ሰው ማክበርን ጨምሮ ምንም አይነት ፍቅርና ሃይማኖት ሳይኖርህ ክብርን መሻትህ እጅግ ያስገርማል። ጥሩ ወጣትና ጥሩ ታላቅ መሆን ካልቻልክ የምታጣው ክብር ብቻ አይደለም፣ ማንኛውም ኃላፊነት አይሰጥህም። አንተ እንደ ኤሳው ስትሆን እንደ ያዕቆብ ያለ ታናሽ ወንድም ብኩርናህን ይወስድና አንተ የእርሱን እጅ ስታይ ትኖራለህ። ከዚህም ጋር ታናናሾችህን የመቅጣትና የመገሰጽ መብት አይኖርህም። ሴሰኛ ሽማግሌ ወጣቶችን መገሰጽ እንደማያምርበት አንተ ሕገወጥ ወጣት ሆነህ ታናናሾቼን ልቅጣ ብትል ማን ይሰማሃል? እንዳንተ ያለውን ሰው መጽሐፍ ቅዱስ እንዲህ ሲል ይገስጸዋል። አንተ ግብዝ፣ አስቀድመህ ከዓይንህ ምሰሶውን አውጣ፣ ከዚያ በኋላ ከወንድምህ ዓይን ጉድፍ ታወጣ ዘንድ አጥርተህ ታያለህ። የማቴዎስ ወንጌል ምዕራፍ 7 ቁጥር 5። አላረጀውም ለማለት ነጭ ጉተናቸውን ቀለም እየቀቡ የሚያጠቁሩ አሊያም ሽበት የሆነብኝ ማር ነክቶብኝ ነው፣ ስብ ነክቶኝ ነው፣ በዘር ነው፣ ኑሮ አጎሳቁሎኝ ነው የሚሉ ተራ ምክንያቶችን በማቅረብ ልጅ ነኝ እንደሚሉ ሽማግሌዎች አንተም ምንም እንኳን የወጣትነት ቁመና ይዘህ ጎልማሳ ብትሆንም ነገረ ሥራ ሁሉ የሕፃን ከሆነ ገርጅፎ ነው እንጂ ገና ሕፃን ነው አልበሰለም መባልህ አይቀርምና እንደ አካልህ ሁሉ በስራህና በእውቀትህም ማደግ ይኖርብሃል። ከዚህ ወጥተህ ወጣትነትህን አታስንቀው። አንድ ሽማግሌ እድሜ እያገዘውና ስጋው ደክሞለት ሳለ ገና እንደ ወጣት ዘልዬ አልጠገብኩም ቢል ከቅጣት አያመልጥም። ስለ ስህተቱም ምክንያት የለውም ማለትም ባለመብሰሌ ነው ወይም ሰውነቴ እንደ እሳት እየፈጀኝ ንጽህናን ጠብቆ መኖር አልቻልኩም ለማለት አይችልም። እንደዚሁም ሁሉ ወጣቶችም ሕግ ሲያፈርሱ የሚነቀፉበት ብዙ ነገር አለ። ሽማግሌ በፍቅረ ነዋይ ቢጠቃና ስስታም ቢሆን እርጅናው ስላመጣበት ድካም የሚረዳው ይሻልና ገንዘብ ካለኝ በገንዘቤ እጦራለሁ ብሎ ነው ይባላል። ወጣቶች የሚስገበገቡት ለምን ይሆን? እነርሱ ወጥተው ወርደው ራሳቸውን መርዳት ስለሚችሉ ወጣቶች በፍቅረ ንዋይ ቢያዙ ይነቀፋሉ። በዚህም ብቻ ሳይሆን ንጽህናቸውን ባለመጠበቃቸው፣ በሰካራምነታቸው፣ በስንፍናቸውና በመሳሰሉት መጥፎ ስራቸው ሁሉ ተጠያቂዎች ናቸው። ንጽህናን ጠብቀው ለመኖር አንችልም እንዳይሉ ንጽህናን ለመጠበቅ ያላቸው አጋዥ ኃይል መመልከት በተገባቸው ነበር። ወጣቶች አረጋውያን የሌላቸው ኃይለ ሥጋ ስላላቸው ፍትወትን ለማሸነፍ ሲሉ መጾም፣ መጸለይ፣ መስገድና መጽሐፍ መመልከት ይችላሉ። ይህ ከፍትወት የሚጠበቁበት መሳሪያ የተሰጠው ለመነኮሳት ብቻ አይደለም። ፍትወት ወዲህና ወዲያ ለሚያፍገመግማቸው ለወጣቶችም ጭምር ነው። ስለዚህ ወጣቶች የመጸለይ፣ የመጾም፣ የመስገድና የመሳሰሉትን ክርስቲያናዊ ግዴታዎች የመፈጸም ኃላፊነት አለባቸው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቀጣዩን ክፍል በሚቀጥለው ይዤላችሁ የምመጣ ይሆናል። Subscribe ያላደረጋችሁ subscribe በማድረግ የደውሏን ድምጽ በመንካት ለሌሎች እንዲዳረስ ደግሞ share፣ comment በማድረግ እንድትተባበሩ በልዑል እግዚአብሔር ስም ጠይቃለሁ። ይቆየን።